ፊታችሁን እንደዚህ ብትንከባከቡት ጥሩ ነው። ይዤላችሁ የመጣሁት ማታ ልተኛ ስል የማደርገውን night time routine የሚባለው፣ routine እንደሚባለው፣ okay። ማታ ልትተኙ ስትሉ ፊታችሁን እንደዚህ ብትንከባከቡት ጥሩ ነው። ያው ፀጉራችሁን ወደኋላ ሰብስቡት። መጀመሪያ ላይ I know ለብዙ ሰዎች የተለያየ ነው የሚሆነው። ይሄ የኔ ነው። Okay፣ የኔ ነው የሚሆነው። እንግዲህ ለሁሉም ሰው የተለያየ ነው። Okay፣ መጀመሪያ እጃችሁ ብትታጠቡ ጥሩ ነው ማለት ነው። እኔ እንደዚህ አይነት ያው ውሃ ካላችሁም በውሃ መታጠብ ትችላላችሁ። በፊት መጥረጊያ wipes እንደዚህ መጀመሪያ ፊቴን አርሰዋለሁ በደንብ አድርጌ ማለት ነው። በደንብ አድርጌ ነው የማርሰው ታላችሁ። Even though ግንባሬንም እና ችግሩ ምንድን ነው? በዚህ ሰዓት በተለይ winter ነው አሁን በጣም ነው የሚደርቀው ቆዳዬ። Even oil skin በሆነም በጣም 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 ቀንዴ ወጣ ትላላችሁ። ግንባሬ ትልቀቱ አይታ ነው። Anyways በጣም ነው እንትን የሚለው፣ ፊቴ ይደርቃል። የመድረቅ ባህሪ ስለሚያመጣ በጣም oil ብዙ መቀባት አለብኝ። ግን ማታ ነው የምቀባው፣ ጠዋት እንትን ብየው ማለት ነው። ስለዚህ በመጀመሪያ of course coconut oil እና ይሄ organic የሆነ ነው። ምክንያቱም እኔ ሽታውን አልወደውም እውነት ለመናገር ከሆነ። ትወስዱና የተወሰነ put ታደርጋላችሁ። እኔ አፍንጬ ነው በደንብ የሚደርቀው፣ ለምን እንደሆነ ባላውቅም ማለት ነው። አፍንጬ በጣም ደረቅ ነው። በስኩ ገበርኩ ምን ምስላለሁ ቆርቆሮ ምስ ገና እኮ ነው። እና ያው እንዳልደርቅ ሙሉ በ coconut oil መጀመሪያ አደርጋለሁ ማለት ነው። አሳያችኋለሁ። I think ይሄ የምጠቀመው ዘይቤ ሁላችሁም በቤታችሁ ይኖራችኋል ብዬ ተስፋ አደርጋለሁ። So ግንባሬንም ጉንጬንም አገጬንም ይህንን ሁላችሁ ማድረግ ትችላላችሁ። በነገራችን ላይ ይሄ የምግብ coconut oil ነው። Okay guys ኦች፣ wow, coconut oil, oh my God፣ እስማ ቆርቆሮ፣ I'm serious፣ ቆርቆሮ ቆርቆሮ ታውቃላችሁ? የሚያብረቀርቅ ማለት ነው። አያችሁት እንዴት አድርገው እንደምን እኔ በጣም የመድረቅ ባህሪ አለው ቆዳዬ ማለት ነው። እዚህ መስታወት ውስጥ እያየሁኝ ነው። በደንብ እንደዚህ አርጌ ተቀብቼው coconut oil ኡ ለፓፓፓ ሰዓት ማለት ነው። እንደፈለጋችሁ ነው። ለ2 ደቂቃ ማቆየት ትችላላችሁ። እንደኔ winter ከሆነ፣ እንደኔ ቆዳችሁ የሚደርቅባችሁ ከሆነ በቅዝቃዜው በውርጩ ምናምን የተነሳ ለ5 ደቂቃ ባቆየው ደስ ይለኛል። እንደዚህ አድርጌ የፊታችን 5 ደቂቃ እስኪሄድ በቀላሉ ራሳችን ትንሽዬ face mask እናዘጋጃለን ማለት ነው። ፈሳሽ ማር ትወስዳላችሁ። ይሄ ሁላችሁም ታገኙታላችሁ በቀላሉ እና በጣም ቀላል ነው፣ ጊዜ አይፈጅብንም እና በጣም አሪፍ ነው ብዬ አስባለሁ። በሳምንት አንዴ፣ ጊዜ ካላችሁ በጣም ደግሞ ሁለቴ እንደዚህ ብታደርጉ፣ በሳምንት አንዴ አንዴ በጣም ጊዜ ለሌለው ሰው፣ በተለይ አሁን እንደዚህ ብርድ በሚመጣበት ጊዜ በሳምንት አንዴ ለፊታችሁ እንደዚህ አርጋችሁ ራሳችሁ take care ብታደርጉ። ምክንያቱም የፊት ማስክ በሳምንት አንዴ ነው የሚደረገው በነገራችን ላይ፣ okay፣ በሳምንት አንዴ ነው። እና እርድ ትንሽ እናድርግ ማለት ነው። እርድ ፋፋ ያደርጋል፣ ፊታችሁን ጥርት ያደርጋል የበለጠ ማለት ነው። አንድ ማንኪያ እርድ ትሄዳላችሁ ከማር ጋር ማለት ነው። ከፈሳሽ ማር ጋር እናደርግና እሱን mix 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 እናደባልቀዋለን። አያችሁ? አያችሁ? እዩ። አሁን አንድ 4 ደቂቃ ሄዷል። እንደኔ አመለካከት ይበቃዋል ባይ ነኝ። በደንብ አድርጎ ቅባቱ ገብቷል። ከዛ እሱን ያው ንጹህ የሆነ wipe ወስድና በሱ ጠርጋለሁ። ወደ ላይ ነው። ፊታችሁን ስትጠርጉ እንደዚህ አድርጋችሁ ወደ ላይ ጠረጉ። እንደዚህ ከጠረጋችሁ ቶሎ ፊታችሁ ይሸበሸባል። ዋ እንዳታረጁ። በእውነት እንደዚህ ወደ ላይ ስታደርጉት ግን seriously ልንገራችሁ፣ እንደዚህ ወደ ላይ ስታደርጉት እንደዚህ እንደ ማሳጅ ነው። ስለዚህ እዚህ ጋር የተቆጣጠረው ደሙ ምናምን ይፍታታል። Okay፣ በደንብ በደንብ። የዛሬ ቆዳዬ ግን እንደሚመስል አጀባ ጀባ ጀባ ሰን I don't know፣ የእናንተን አመለካከት ባላቅም የኔ እናት እንደነገረችኝ ከሆነ ማር ሽበት በሽበት ያደርጋል። ስለዚህ ወደ ፀጉርሽ አጠገብ አትቀቢ ብላኛለች። ስለዚህ ማሩን ስትቀቡ በጣም ተጠንቀቁ። እዚህ ጋር ያለውን ፀጉር እንዳይነካባችሁ፣ ቶሎ እንዳትሸብቱ ማለት ነው። Okay። ታጥቤ ተመለስኩኝ ማለት ነው። አያችሁ፣ ስማ እንዴት አድርገው ፊቴ እንዳጠራ ውስጡ ገዛ አለው ማለት ነው። እንዳልኳችሁ ይሄንና ይሄንን እንዳትቀቡ አደራችሁ፣ አደራችሁ እንዳትቀቡ፣ ፀጉራችሁን ማር እንዳታስነኩ፣ ቶሎ ይሸብታል ብለዋል። እዚህ ጋር ትንሽ እንደዚህ ያደረግና እናም አሁን እንታጠባለን ማለት ነው። 10 ደቂቃ ተንጠልጥለን። Of course አሁን እንደምታዩት ቆዳዬ ደረቅ ሆኗል ማለት ነው። ከዚህ ሁሉ በኋላ እና ከዚህ step በኋላ የምጠቀመው እኔ ይሄንን vegetarian የሆነ oil ነው፣ baby oil ነው actually ይሄ ነገር ማለት ነው። በትንሹ በጣም ትንሽ እያደረግና እጄ ላይ እንደዚህ በማድረግ ፊቴን ብቻ ትንሽ ወዝ እንዳገኝ ማለት ነው። ምክንያቱም ወዝ ስለሆነ የሚቸግረኝ የ winter ሰዓት ላይ ትንሽ ወዝ እሰጠዋለሁ ሙሉ ፊቴ ማለት ነው። ይሄ baby oil ነው፣ vegetarian ስለሆነ በጣም አሪፍ ነው። ጠዋት ስነሳ ፏ ነው የሚያደርገኝ ማለት ነው። በጣም አመሰግናችኋለሁ። በቃ እንደዚህ ፏ ብዬ ፀጉሬን ትንሽ ሹሩባ ሰራና ለሽ እላለሁ ማለት ነው። Like አድርጉ ይሄን ቪዲዮ።